ሰላም የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው ትምህርታዊ ፕሮግራማችን ስለ መኪና ባትሪ እናያለን። አብራችሁን ቆዩ። የመኪና ባትሪ positive እና negative terminal ያሉት ሲሆን በዋናነት የሚያስፈልገው ሞተርን ለማስነሳት ነው። ሞተርን ከማስነሳት በተጨማሪ ለመኪና ውስጥና የውጭ መብራቶች፣ ለ GPS፣ ለሬዲዮ፣ ለ wiper እና AC የኤሌክትሪክ ኃይል በመስጠት እንዲሰሩ ያደርጋል። ባትሪ በውስጡ ስድስት ሴል ያሉት ሲሆን እያንዳንዳቸው 2 ቮልት በአጠቃላይ ደግሞ 12 ቮልት የኤሌክትሪክ ኃይል ያመርታሉ። እያንዳንዱ ሴል በውስጡ 16 የ lead plate ያሉት ሲሆን ከእነዚህ መካከል ስምንቱ በ lead dioxide የተሸፈኑ positive plate እንዲሁም ቀሪዎቹ ስምንቱ ደግሞ በ sponge lead የተሸፈኑ negative plate ናቸው። ብርቱካናማ ቀለም ያለው የ positive lead dioxide plate ኤሌክትሮን የሚያስገባ ሲሆን ሰማያዊ ቀለም ያለው negative sponge lead ደግሞ ኤሌክትሮን ያስወጣል። እያንዳንዱ ሴል 35 እጅ የ sulfuric acid እና 65 እጅ የውሃ ውህድ electrolyte ይዘዋል። በ positive እና negative plate መካከል የ electrolyte ውህዱ እንዲንቀሳቀስ የሚያስችል insulator አለ። በ lead dioxide ያለው ኦክስጅን ከ hydrogen ion ጋር react በማድረግ ውሃ የሚፈጥር ሲሆን lead ደግሞ ከ sulfuric acid ጋር react አድርጎ lead sulfate ይፈጥራል። ይህ ስርዓት 2 ቮልት የኤሌክትሪክ ኃይል እንዲፈጠር ያደርጋል። ኤሌክትሮን ከአንድ ሴል ወደ ቀጣዩ ሴል በሚንቀሳቀስበት ወቅት ተጨማሪ 2 ቮልት ይመረታል። በዚህ ሂደት ከስድስት የባትሪ ሴል 12 ቮልት ይመረታል። ከ ignition በኋላ የሞተር ዙር እንቅስቃሴ alternator ን በማንቀሳቀስ የኤሌክትሪክ ኃይል ይፈጥራል። ከ alternator ወደ ባትሪ የሚመጣው ኤሌክትሮድ ከ chemical reaction በተቃራኒ በባትሪ negative ገብቶ ባትሪን እንደገና ቻርጅ ያደርጋል። በአጠቃላይ ባትሪ የኬሚካል ኃይልን ወደ ኤሌክትሪክ ኃይል በመቀየር ሞተር የሚያስነሳ ሲሆን ከ alternator በሚያገኘው ኤሌክትሪክ ኃይል ደግሞ እንደገና ቻርጅ ይደረጋል። የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው ትምህርታዊ ፕሮግራማችን ስለ ባትሪ አይተናል። ፕሮግራማችንን በዩቲዩብ ገጻችን ኢትዮ አውቶሞቲቭ Official የሚለውን subscribe በማድረግ መከታተል ትችላላችሁ። ሳምንት በሌላ ትምህርታዊ ቪዲዮ እስክንገናኝ ቸር እንሰንብት።